ቅዱስ አቡነ ቴዎድሮስ ሁለተኛ የእስክንድርያ ፓትርያርክ ዘመንበረ ማርቆስና ብፁዕ ወቅዱስ አቡነ መርቆሪዎስ ወማትያስ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ጸሎታቸውና በረከታቸው ይደርብን። በቅዱስ ሚካኤል ቤተ ክርስቲያን በእግዚአብሔር ፍቅር የተዘጋጀ ተከታታይ መንፈሳዊ ተውኔት የመጀመሪያውን ክፍል በሚከተለው መልኩ እናቀርብላችኋለን። እያደገ የሚሄድ መንፈሳዊ ሕይወት በምን መልኩ ይጀመራል? የድራማው አዘጋጅና ዳይሬክተር ሰሚር ፋህሚ። የተወደዳችሁ የእግዚአብሔር ልጆች፣ በዚሁ መንፈሳዊ ሕይወት አጀማመር ተከታታይ ጽሑፍ ግብራዊ እንደመሆኑ መጠን በየደረጃው ማደግ እንችል ዘንድ በተግባር ለማዋል መታተር ያስፈልጋል። መጀመር ለብቻው በቂ ስለማይሆን በዕለታዊ ሕይወትህ ውስጥ መገለጫህ እንዲሆን ልትቀጥልበት ይገባል። ሁለተኛው ነጥብ ተማርከውን መተግበር አለብህ። እያንዳንዱ ጽሑፍ ከመጀመሪያው ክፍል የተያያዘ ስለሆነ እያደገ ይሄዳል። ስለዚህ ጀምሮ አለመጨረስ ወይም ካለ ቅደም ተከተል ማዳመጥ ከዚህ መንፈሳዊ ተውኔት ሙሉ ተጠቃሚ አያደርግም። መጨረሻ ላይ ይህንን ተከታታይ መንፈሳዊ ተውኔት ተከታትለን ስንጨርስ ነው። ገሚሱ ከዚህ በፊት ሰምታችሁት የምታውቁት ወይም ፍጹም የማታውቁት አዲስ ሐሳብና ትምህርት ያካተተ መሆኑን መገንዘብ ይገባል። ሶስተኛው ነጥብ ከአንተ ጋር ሆኖ ይህንን ተከታታይ መንፈሳዊ ተውኔት ለመተግበር የሚከታተልህ መንፈሳዊ ሕይወትና ዕውቀት ያለው በአርአያነት የሚመራህ ሰው ቢኖር ተመራጭ ያደርገዋል። ይህ ካልተገኘ ግን መንፈስ ቅዱስ ይመራህና ያስተምርህ ዘንድ ሁልጊዜ ጸሎት አዘውትር። በየቀኑ የምትጸልይ ከሆነ መንፈስ ቅዱስ አይተውህም፣ ይልቁንም እርሱ የመጀመሪያ አስተማሪህ ይሆናልና። ቀጣይና የሚያድግ መንፈሳዊ ሕይወት በምን መልኩ ይጀመራል? ክፍል 1።
አባታችን እንደምን አሉ?
ልጄ ዮሐንስ፣ የእግዚአብሔር ጸጋ ይብዛልህ። እግዚአብሔር ይፍታህ፣ እግዚአብሔር ይፍታህ፣ እግዚአብሔር ይፍታህ። የጌታችን ጸጋ ካንተ ጋር ይሁን ልጄ ዮሐንስ። እንግዲያስ ልጄ እንደምን አለህ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን አባታችን። እውነትን ለመናገር እጅግ አድካሚ በሆነ ጉዞ ነው እርስዎ ጋር የመጣሁት። መንፈሳዊ ሕይወቴ ቋሚ መሆን አልቻለም። ሐሳብ አደከመኝ። በጥሩ ሁኔታ እየሄድኩኝ ቆይና ተመልሼ እወድቃለሁ። አባቴ እንደው ቅንጣት ታህል ውስጣዊ ሰላም እንኳን አጣሁ። ተስፋ መቁረጥ ደረጃ ደርሳለሁኝ።
ይህማ ልጄ ባህሪያዊ ነው።
አባታችን መውደቄ ባህሪያዊ ነው? ውስጣዊ ሰላም አለማግኘት ባህሪያዊ ነው?
የሰው ልጅ በኃጢአት ከወደቀ ጊዜ ጀምሮ ይህ ባህሪ ሆኖ እውነተኛ የመንፈሳዊ ሕይወት መንገድ መጀመር ከፈለክ ግን መሰረታዊ ነገሮችን ማወቅ ይገባሃል። ስማኝ ልጄ ዮሐንስ፣ በመንፈሳዊ ሕይወት ሶስት መሰረታዊ መርሆች ማወቅ ይገባሃል። መንፈሳዊ ሕይወት በቀጣይነት የሚጓዝ መንገድ እንጂ አንድ እርምጃ አይደለም። እድሜህን በሙሉ የምትኖርበት እንጂ በጊዜ የታጠረ አይደለም።
አባታችን ማለት እንዴት?
ልጄ ዮሐንስ፣ መንፈሳዊ ሕይወት 1000 ኪሎ ሜትር በአንድ እርምጃ ነው የሚጀመረው። ነገር ግን ሁሉም መንገድ አንድ እርምጃ ማለት አይደለም። ዓለማዊ ፍላጎትን፣ ኃጢአት፣ መጥፎ ባህሪህንና ሱስ በሙሉ በድንገት በአንድ ጊዜ ለመላቀቅ አታስብ። ይሁን እንጂ ለእያንዳንዱ ኃጢአት መጸጸት አለብህ። ለኃጢአትህ የራሱ ያልሆነ ስም አትስጠው። ተሳስቻለሁ በል። ኃጢአተኛ ስለሆንክ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ መጠለያ አስታውሰህ መንፈሳዊ ሕይወትን ጀምር። በሂደት ብትወድቅም ተስፋ ሳትቆርጥ ተነስ። ስትወድቅ እኔ የማልጠቅም ሰው ነኝ ብለህ ተስፋ ላለመቁረጥ መጠንቀቅ አለብህ። እንዲሁም ዘወትር ተስፋ ሰንቀህ ኑር። አንድ ታሪክ ላንሳልህ። ምንም እንኳን ተረት ተረት ቢሆንም በመንፈሳዊ ሕይወትህ ግን በአንድ ጊዜ ለውጥ እንደማይመጣ ነገር ግን እንደሚያስተምርህ ልጄ፣ ከዕለታት አንድ ቀን ካገባ 12 ዓመት የሆነው ግን ልጅ ያልነበረው ሰው ነበር።
ወንድሜ ያሬድ፣ ካገባሁ 12 ዓመት ሆኖኛል። ይሁን እንጂ እስካሁን ልጅ እንኳን አልወለድኩም።
አምላካችን ሁሉን ቻይ ነው ወንድሜ ሲሳይ፣ ፍላጎትን ይፈጽምልሃል። ሁሉም በእግዚአብሔር ነው።
እኔና ባለቤቴ በቁጥር ብዛት ያላቸው ዶክተሮች ዘንድ ብንሄድም ብዙ ምርመራ በማካሄድ መድኃኒት ወስደናል። ይሁን እንጂ ካለ ውጤት ቀርተናል። አምላክ ባይረዳንም። ወንድሜ ያሬድ፣ ጠንቋዮች ዘንድ ሂድ ያዩሃል የሚሉም አሉ አይደለ? የሰይጣን ሥራ ወደሚሰሩበት እንዲሄድም ገፋፍተው ነበር።
በስመ አብ ወልደ መንፈስ ቅዱስ። ጠንቋይ ለራሱ አያውቅም፣ እንኳን ላንተ መላ ሊፈጥርልህ። እንዴት እንደዚህ ታስባለህ? ይልቁንስ ወንድሜ ቅዳሴን አስቀድሰን ቅዱስ ቁርባኑን እንቀበላለን። በአባቶቻችን ቅዱሳን አማላጅነት የብርሃን እናት በሆነችው እናታችን ቅድስት ድንግል ማርያም ስም እንጠይቃለን። እመነኝ፣ ኢየሱስ ክርስቶስ ፍላጎትን እንደሚፈጽምልህ ተማመናለሁ፣ ተማመናለሁ።
ያኔውኑ ወደ ገዳም በመሄድ በእምነት ጸለየ።
ኦ አምላኬ መድኃኒታችን ኢየሱስ ክርስቶስ ሆይ፣ እኔ ኃጢአተኛ ሰው ነኝ። ጸጋህን መቀበል የሚገባኝ አይደለሁም። ከአንተ በስተቀር ሌላ ስለሌለኝ አንተ እርዳኝ። ልቤ ተሰብሮ ከደጅ ሰላም ደርሻለሁና የቅዱሳን ጸሎት ተቀብለ የአብራኬ ልጅ ስጠኝ። ኢየሱስ ክርስቶስ ሆይ ስም የተባረከ ለሐና ሳሙኤልን እናት የመለስክላትን ያህል ለእኔ መልስልኝ። ልቤ እንደተሰበረ አትተወኝ አምላክ። እኔ ልጅ ነኝ፣ ከአንተ ሌላ የለኝም። በእናት በብፅዕት ድንግል ማርያም እና በአባ እንጦንስ አማላጅነት ክብር ላንተ ይሁን ለዘላለሙ አሜን።
ከአንድ ዓመት በኋላ እግዚአብሔር አምላክ ጸሎቱን ሰምቶ ጥሩ ልጅ ሰጠው። እጅግም ተደሰተ። ልጁ የ2 ወር ዕድሜ ላይ ሲደርስ ግን ከተለመደው ውጭ የሆነ ሁኔታ ተፈጠረ። ተሾመም ልጁን ለመመልከት እንደመጣ ልዩ ፍጻሜ ሆነ።
ምንድነው እንሱ? እኔ ኑኑ የኔ ልጅ እማኮ ምንድነው ጀግዴ ይስቃል እንዴ? አይስ በጀርባ መተኛት ጀመርሽልኝ። መተኛት እሰይ እንዴ እማ በጀርባ መተኛት ጀመረልኝ። እሰይ የኔ ልጅ እንንንንና እድግ አልሽልኝ እኮ ምንድን ነው የኔ ልጅ? እሰይ እግዚአብሔር አምላክ የእግዚአብሔር ስም ይባረክ። ይስሐቅ ልጄ እሰይ ቁመትም ጨምረሽልኛል። ይስሐቅ እንጂ ስም አለበት እድግ አለ እኮ እንንንንኑ አባብኝ ቀጣ ልጄ ይስሐቅ እንዴ ባንዴ ምንድን ነው እንደዚህ እንዴ? ባንዴ ጨመረ ቁመት እንደዚህ ምንድን ነው እንዴ? አንድ ባንዴ እንደዚህ ማለት ማደግ ምንድን ነው? ኧረ አይሆንም አይሆንም አይሆንም። የኔ ልጅማ እንዲህ ባንዴ ሊሆን አይችልም። ይሄ የማይሆን ነገር አይፈጠርም። እንዳይ ነገር ሆኖ የማያውቅም እኮ።
ይህን ያህል ቁመት እንዴ! በአጭር ጊዜማ ሊሆን አይችልም። ይኸው ኧረ በጭራሽ አይሆንም። እንዴ አይኔ ነው ምንድን ነው የማየው? እንዴ በጭራሽ no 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 no፣ በጭራሽ አይሆንም። ይሄ አይሆንም። እግዚኦ ይስቃል እንዴ! እንዴ ምንድን ነው? አይኔ ነው ምንድን ነው የማየው? No አይ ይሄ ሊሆን አይችልም። የማይሆን ነገር ነው። በአጭር ጊዜ ይሄን ያህል እንደዚህ no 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 እንዴ እንዴት ሆኖ ይሆናል? ኦ እግዚኦ ይስሐቅ ትልቅ ሰው ሆኗል እኮ። ኧረ ጺምም አወጣ እንዴ!
ምን ቆመህ ታየኛለህ? ሂጅ እንዲህ ሻይ አምጣልኝ።
መጸለይም ጀመረ። እኔ አላምንም፣ እኔ አላምንም።
ልጄ እስቲ ራስህን ተሾመ ቦታ አስገባና ልጅህ ኤቨን በተወሰኑ ደቂቃዎች ውስጥ በድንገት ጨቅላነት ጺም ወዳለው አዋቂ ሰው ተቀይሮ ቢቆይህ ምን ታደርግ ነበር?
ይህማ የታወቀ ነው። በሸሸሁ ወይም ራሴን ባጠፋሁ ነበር።
ስለዚህም ልጄ አንተም በመንፈሳዊ ሕይወትህ በድንገት ለአንዴው ለመቀየር ወይም ለማደግ አትጠብቅ። ኃጢአተኛ መሆንህን እመን ልጄ። ለሠራኸው ኃጢአት ምክንያት ሳትሰጥ ተሳስቻለሁ በማለት በእግዚአብሔር ፊት ንስሐ ግባ። ሁሉም በጊዜውና በሰዓቱ ይመጣል። ዓይን በመጨፈን እና መክፈት ጊዜ ውስጥ ቅዱስ ለመሆን አትጠብቅ።
ዘመኔም በሙሉ በኃጢአት ደከምኩ አባታችን።
የለም፣ በትንቢተ ኢሳይያስ ይሆናልም እግዚአብሔር አምላክ ገብተህበት ከነበረው ባርነት በጥረትህ ሳይሆን በፍቃዱ አንተን ከሚያሳፍርበት ቀን።
ታዲያ አባታችን ይህ መቼ ነው? ከሞትኩ በኋላ?
አይደለም፣ በሕይወት ሳለህ እንጂ። በመጀመሪያ የመንፈሳዊ ሕይወት ትግሉ ከባድ ይሆናል። ትግሉ ከሰይጣን የዓለም ፍቅር በደካማ ባህሪያችን ታክሎበት በመንፈሳዊ ሕይወት ከኃጢአት እየተላቀቁ ኃጢአትን እየጠሉ ደረጃ በደረጃ ጉልበት እያገኙ መሄድ የግድ ይላል። አንተ በጊዜ ጊዜም ባንተ ውስጥ በመሆኑ የሚታገልህን ባህሪ እየጎደለ ይሄዳል። የሚቀርህ ውጫዊ ትግል ነው። እርሱም በተራው ቀላል ስለሆነ ታልፈዋለህ። ቅዱሳን በእንደዚህ አይነት ደረጃ ነው ያለፉት። ልጄ፣ አንድ ነገር ሊገባን የሚገባው ዓለማችን በፍጥነት እየተቀየረች ባለችበት ወቅት ኮምፒውተር፣ ኢንተርኔት፣ ትራንስፖርት ወዘተ የዕለት ተዕለት ኑሯችን ሳይቀር በማቃለል ምግብ በ takeaway ማግኘት ችለናል። የዚሁ ዘመናዊነት ወይም ብልጽግና በመንፈሳዊ ሕይወታችን ዓይን በመክፈትና በመጨፈን ቅንጣት ጊዜ የምንፈልገው ቢሆንም ዳሩ ግን ቅዱሳን አባቶቻችን ደረጃ በደረጃ ኖረው ያለፉት።
አባታችን በምን መልኩ ቅዱስ መሆን እችላለሁ?
ቅዱሳን በመጀመሪያው የመንፈሳዊ ሕይወት ጉዞ እንዳያንቀላፉ እጆቻቸውና አንገታቸው በገመድ እስኪታሰሩ ድረስ ሰይጣን በማንቀላፋትና በመተኛት ወይም በማስተኛት ሲታገላቸው ነበር። ያንን ሕይወት ተላመዱት እና በመንፈስ ማደግን ሲጀምሩ ሌሊቱን ሙሉ ካለምንም የእንቅልፍ ስሜት በጸሎት ያድሩ ነበር።
ጸይሙ ሙሴ እንዳጋጠመው ማለት ነው።
ጥቁሩ ቅዱሱ ሙሴ በመጀመሪያው መንፈሳዊ ሕይወቱ ሰይጣን እየታገለው ስለነበር በእጅጉ እየተቸገረ ነበር። በዚህም የነፍስ አባቱ ወደ ሆኑት አባ ኤስድሮስ በብዛት ይሄድ ነበር።
አባ እንሴዝሮስ፣ አባ እንሴዝሮስ፣ አባ እንሴዝሮስ፣ እርዱኝ፣ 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 ሰይጣን እያሳደደኝ ነው። ድሮ ስፈጽመው የነበረው ክፉ ተግባር እና መጥፎ ሐሳብ መጥቶ እያዋረደ ነው። እርዱኝ አባቴ፣ እርዱኝ።
ልጄ ሙሴ ጸልይ፣ ኦ ክርስቶስ ጠብቀኝ በለው እና እግዚአብሔር ሌሊቱን ሙሉ ይጠብቅሃል።
እንዲህ አቤቱ አባታችን፣ በአንድ ሌሊት ብቻ እኮ ነው 5 ጊዜ ወደ እርሱ የመጣሁት። ሳደርገው የነበረው ኃጢአት፣ መጥፎ ስራ በሐሳቤ እየመጣ ደከመኝ አባቴ።
አይዞህ ልጄ፣ ምንም ስጋት አይግባህ። በቀን ለምን ከ100 ጊዜ በላይ አትመጣም? አይ በፍጹም አይሰልችህ። እንዲሁም እግዚአብሔር ሊተውህ ካልሆነ በስተቀር አይጠላህም። ከወደክብም ተነስ። በትንቢተ ሚክያስ የሚገኘውን ጸሎት ጸልይ።
ጠላቴ እኔ ብወድቅ እነሳለሁ እና በእኔ ሐሴት አታድርግ።
ረጅም ዓመታት ጥረት ካደረገ በኋላ እውነተኛ እድገትን አሳይቶ ትልቅ ቅዱስ ለመሆን የብዙ መነኩሴዎች አባት ሆኗል። ተስፋ ቢቆርጥ ኖሮ መጀመሪያ ወደ ነበረበት ጭካኔ በተመለሰ ነበር። ልጄ፣ በቀናው መንገድ እስካለህ ድረስ መንገዷ እሷ መሆኗን እመን። አንተ በትምህርት ቤት እየተማርክ ነው። ብዙዎች ጀምረውት የእውነት መንገድ ማወቅ ባለመቻላቸው አልቀጠሉበትም። ፍሬ ሳያፈሩ እጅግ ቸኩለው ምንም እርባና ሳይኖራቸው ድሮ ወደ ነበሩበት ሕይወት ተመልሰው ተስፋ መቁረጥን ብቻ ይዘው ቀርተዋል። የወለደው ልጅ ራሱን ችሎ በእግሩ መሄድ እስኪጀምር ድረስ ዳዴ እያስባለ መራመድ የሚያለማምደውን ያህል ሲወድቅ የሚያነሳው እና የሚያበረታታውን እንዲያ ነው። ወደ እግዚአብሔር ተመልሰህ እርሱ ጋር ለመኖር እስከ መረጥክ ድረስ እጅህን ይዞ ቀስ በቀስ ዳዴ ያስብልሃል።
ታዲያ በተደጋጋሚ ኃጢአት ላይ መውደቅ መሆኑ ነው።
የሰይጣን ዓላማ ኃጢአት ላይ መውደቅ ሳይሆን በአጠቃላይ ተስፋ እንድትቆርጥ ነው ፍላጎቱ። አስተውለን ከሆነ በ50 እና 60 አይነት ኃጢአት ብቻ አይደለም የሚታገለን። በተወሰነ ወይም በአንድ ወይም በሁለት እየታገለን እና በአእምሮህ እግዚአብሔርን እንደጠላህ አስመስሎ እንድታስ ይገፋፋሃል። ይሁን እንጂ እግዚአብሔር ፍጹም አይጠላህም። አንድ አባት ልጁ የለበሰውን ልብስ በተደጋጋሚ ካቆሸሸ በኋላ አባትም የቆሸሸውን ልብስ በተደጋጋሚ ያጥባል። እግዚአብሔርም እንዲሁ ነው። ያ አባት ባለቤቱን ይህ ልጅ በተደጋጋሚ እየቆሸሸ ነው፣ እርሱን ጥለን ሌላ ልጅ እናምጣ ማለት የሚችል ይመስልሃል?
ልጁ ስለሆንኩ እንዲያው ማድረግ አልችልም።
ምድራዊ አባት እንዲያ ማድረግ የማይቻለው ከሆነ ሰማያዊ አባታችን በምንም አኳኋን ይጨክንብናል። በፍጹም ሊቆጣን አይችልም። ይልቁንም ስንታመም ይበልጥ ይንከባከበናል። ቅዱስ ዮሐንስ አፈወርቅም እንዲህ ብሏል። እግዚአብሔር ኃጥአንን ኃጢአተኞች እንክብካቤ እንደሚያስፈልገው ታማሚ እንጂ ለቅጣት እንደሚደረግ ታሳሪ ወይም እስረኛ አድርጎ አይመለከተውም። ኢየሱስ ክርስቶስ ራሱም እንዲህ ብሎናል። አንድን ሐኪም የታመሙ እንዲሁም ጤነኞች አይጎበኙትም። እኔም ኃጢአተኞችን እንጂ ጻድቃንን ለመጥራት አልመጣሁም።
እግዚአብሔር ከኃጢአት በላይ ስወድቅ አይቀጣኝም ማለት ነው?
የለም፣ ካንተ ሳይሆን ከኃጢአት ነው የሚርቀው። እንዲቀጣህ ሳይሆን ወደ እቅፉ እንድትመለስ ነው የሚረዳህ። ከአባትህና እናትህ በላይ ብቻ ሳይሆን አንተው ራስህን ከምትወደው ወይም ከምታፈቅረው በላይ ነው የሚያፈቅርህ። እርሱ በኃጢአት በምትሰንፍበት የሚያበረታታህና የሚያግዝህ ነው። አሁን ካነሳነው ርዕስ የእግዚአብሔር ተስፋ የሚቃረን ሐሳብ በአእምሮህ ከመጣ ግን ዲያብሎስ መሆኑን መዘንጋት የለብህም። ምክንያቱም የሰይጣን ዓላማ አንተ በአምላክ የተጠላህ ይቀጣኛል የሚል ፍርሃት አድሮብህ ከእርሱ እንድትርቅ ነው። ልትጠላውም ትችላለህና።
እንዴ፣ እግዚአብሔር መጥላት በፍጹም የማይሆን ነው።
አንድ ታሪክ ልንገርህ። በሁለተኛው የዓለም ጦርነት አንድ የባታሊዮን መሪ በስሩ የነበሩትን ኃይሎች አሰባስቦ እንዲህ ማለት ጀመረ።
ዝግጁ ጓድ፣ ሁላችሁም አዳምጡኝ። በደንብ እንድታዳምጡኝ እፈልጋለሁ። ነገ ጦርነት ይጠብቀናል። ድላችን አይቀሬ ነው። እናሸንፋለን፣ ድል እናደርጋለን።
እግዚአብሔር ያግዘናል።
ፈጣሪ አምላክ አለን።
መድኃኒዓለም ከኛ ጋር
እናሸንፋለን። እናደርገው እንወጣዋለን፣ እንወጣዋለን። በፈጣሪ ሁሉ እንችላለን።
አለቃ፣ ጥይት ሳይመታን ወይም ሳንሰዋ ድል ማድረግ ፍላጎታችን ቢሆንም ዳሩ ግን ጦርነት በመሆኑ ሞትና መጎዳት ግን የግድ ይላል።
No, no, no፣ ድላችን አይቀሬ ነው። የግድ ማሸነፍ ይኖርብናል። ሀገራችንን መስጠት የለብንም። ማሸነፍ አለብን። አንድ ሰው በጥይት ቢመታም ቢቆስልም ቢወድቅም ሕይወቱንም እንሰጣቸዋለን። የተሰዋውን አስከሬንም አቃጥለዋለሁ።
እነኛ ወታደሮች መሪያቸውን ምን ያደርጉታል ብለህ ታስባለህ?
እንዴ፣ እርሱ ወታደሮቹን ከመግደሉ በፊት ወታደሮቹ ቀድመው እርሱን ይገሉታል።
ዲያብሎስ አንተ ኃጢአት ላይ ከወደክ እግዚአብሔር ጨካኝ መሪ እና ምንም አይነት ምሕረት እንደማያደርግልህ አድርጎ ነው በአእምሮህ ሐሳቡን የሚያስቀምጠው። አንድ ሰው እግዚአብሔር ጨካኝ ነው ብሎ ካመነበት ከጊዜው ጋር በፍርሃት እርሱን መጥላት ይጀምራል። እግዚአብሔር የለም ወደሚል ደረጃም መድረስ ይችላል። በዚህ መንፈሳዊ ካሪኩለማችን ከቆይታ በኋላ በሰፊው እንወያይበታለን። አንድ ሰው አምላክ ይቀጣኛል ብሎ የሚፈራ ከሆነ በውስጡ ኃጢአቱን እንደያዘ እግዚአብሔርን ክዶ አምላክን መጥላት ይጀምራል። መሳሳቱን አምኖ ንስሐ ከገባ ግን እግዚአብሔር ይቅር እንደሚለው፣ እንደሚያበረታታውና እንደሚያፈቅረው ካመነበት ወዲያውኑ ወደ አምላኩ ይመለሳል። በፍቅሩም ስለሚተማመን ፍጹም አይፈራውም። የእግዚአብሔርንም መኖር ወይም ሕልውና ፍጹም አይክድም።
ነው እንዴ? ይህን ያህል ብዛት ያለው ሰው አምላክ ለምን እንደሚፈራና ወጣቶቹም እግዚአብሔር የለም የሚሉበት ምክንያት ገና አሁን ገባኝ። ኃጢአትን ይቅር የሚልና እግዚአብሔር ፍቅር፣ ቸር እንዲሁም የዋህ ስለመሆኑ አባታችን አምላክ ኃያልና ፍቅር ነው የሚለውን እምነት ኑሮን የፈለግኩትን ፈጽሜ ንስሐ እገባለሁ አስቤም አላውቅም።
ሁለተኛው ነጥብ ደግሞ የምንነጋገርበት ይሆናል።